Hello፣ ጤና ይስጥልን፣ እንደምን አላችሁ? ውድ ኢትዮጵያውያን ኤርትራውያን ሰላም ብያለሁ። በያላችሁበት ሰላምታዬ ይድረሳችሁ። ዛሬም አንድ ልዩ ዝግጅት ይዤ ቀርቤያለሁ። የዛሬው ደግሞ ለየት ያለ ነው። ኢትዮጵያውያን እስካሁን HR 6600 በጣም ኢትዮጵያና ኢትዮጵያዊነትን የሚጎዳ፣ መንግስትን የሚጎዳ፣ ሀገርን የሚጎዳ፣ ዜጎችን የሚጎዳ፣ አልፎም ወደዚህ ወደ እኛም አካባቢ ወደ የግል ቤቶቻችን የሚመጣ እንደሆነ ነው የምናስበው የነበረው። HR 6600 እንዲሁም S 3199ን በሴኔትም በኮንግሬስም እየታየ ያለውን bill እሱን በሚመለከት አንድ ትክክል ያልሆነ መረጃ ሲሰራጭ አይቻለሁ። ጸድቋል፣ በተለይ የሴኔቱ S 3199 ጸድቋል የሚባለው ውሸት ነው። አልፏል፣ አልጸደቀም። ያለፈው ገና ለሴኔት floor ለመቅረብ ነው። የውጭ ጉዳይ ኮሚቴ ነው ያጸደቀው። ቀላል ነገር ነው እያልኩ አይደለም። ነገር ግን ምክር ቤቱ፣ ሁለቱም ምክር ቤቶች ተስማምተው ጸድቆ ወደ ፕሬዚደንት office ቀርቦ ዋይት ሃውስ፣ እዛ በኋላ በዚህ በእንቅልፋሙ ባይደን ከተፈረመ ብቻ ነው በተፈረመ 10 ቀናት ውስጥ ህግ ሆኖ ሊወጣ የሚችለው። እስካሁን የመጣው መንገድ መምጣት አልነበረበትም። ነገር ግን አልጸደቀም። ይሄ ለወዳጅም ለጠላትም ግልጽ ሊሆን ይገባል። ጸድቋል የሚሉ አሉ። በዛም ጮቤ እየረገጡ የነበሩ አሉ። እሱን እንግዲህ በተለይ በሚገርም ሁኔታ አሁን አሁን በተለይ የአማራ ጽንፈኞች መደንገጥ ጀምረዋል። ህወሓቶች ሲጨፍሩ እንዴት አድርገው አብሮ ይጨፍሩ? ዛሬ ሲጨፍሩ ነበር አይደለ? የጸደቀ መስሏቸው ነው የጨፈሩት። እንዴት አድርገው ይጨፍሩ? አይጨፍሩም፣ አይጨፍሩም። ቀሪ ጊዜ አለ። አሁንም አልረፈደም። በተቻለ መጠን ኢትዮጵያውያንና ኤርትራውያን እነዚህ bill ኦች በተለይ HR 66 እንዲሁም S 31 እንዳይጸድቅ ማድረግ የሚገባን ሁሉ እናደርግ። አልፎ ከጸደቀ ደግሞ ለመሸከም መዘጋጀት ተገቢ ይመስለኛል። በጣም በጣም TPLF ኦች በጣም የፈለጉት ይመስላል። ይህንን በሚመለከት የተለመደውን ሀሳብ አይደለም ይዤ የመጣሁት። ከዚህ በወጣ አዲስ መረጃ ወጥቷል ዛሬ። HR 6600 ኢትዮጵያን አይጎዳትም፣ ይጠቅማታል። በጣም ግን የሚጎዳው አካል ተገኝቷል። ኢትዮጵያውያን እንኳን ደስ ያላችሁ ብለዋል። ከ TPLF መንደር፣ እኔ እንግዲህ TPLF መንደር ነው ብዙ ጊዜ የሚሽከረከረው። የእነሱን ፕሮፓጋንዳ በደንብ ነው የማየው የምሰማው። አንደኛው የወጣው መረጃ እሱ ነው። ማን አወጣ፣ ምን ብሎ አወጣ፣ ምን ማስረጃ ቀረበ በሚለው ላይ እናያለን። ኤርትራን ይጎዳል፣ ኢትዮጵያን አይጎዳም ብለዋል። ሌላኛው በደንብ የምናየው ወደ 1 ቢሊዮን ዶላር፣ 1 ቢሊዮን ዶላር በቅርቡ ከኢትዮጵያ ኤርትራ አግኝታለች የሚልም በጣም መረጃ ወጥቷል። መረጃ ወጥቷል። እንዴት አገኘች? በምን አገኘች? ማን አግኝ ብሏት አገኘች? ይሄም ከ TPLF መንደር የወጣ ነው። እሱም ላይ የምናወራው ይሆናል። ምናልባት ሁሌ በጣም በተደጋጋሚ ከ TPLF አካባቢ ስለ ኤርትራ የሚወራው ነገር ለምንድን ነው የምታወራው የምትሉ ሰዎች ካላችሁ ለ1789ኛ ጊዜ እንዲሁም ለ HR ን ከፊት አስወጥቼ 6600ኛ ጊዜ ነው የምነግራችሁ። TPLF መንደር ላይ ፕሮፓጋንዳ ዋጋ አለው። እኔ victim ስለነበርኩኝ ነው። የ TPLF የውሸት ፕሮፓጋንዳ አእምሯቸውን ተገደው ከተደፈሩት victims መካከል እኔ አንዱ ነበርኩ። አንዱ ደግሞ ትልቁ ስኬታማ የሆነባቸው ነገሮች አንዱ፣ ብቸኛው አይደለም፣ አንዱ በኤርትራና ኤርትራውያን ዙሪያ የሰሯቸው ተከታታይ ያለመሰልቸት የሰሯቸው ፕሮፓጋንዳ፣ በኤርትራ መንግስት ላይ የሰሯቸው ፕሮፓጋንዳ፣ እንደ እኔ በዛ ፕሮፓጋንዳ የሚመሰጥ ሊኖር ይችላል የሚል ስጋት አለኝ። ፕሮፓጋንዳን መልሶ መምታት በምንም አማራጭ ተገቢነት ያለው ይመስለኛል። ብዙ አካባቢ የኢትዮጵያ ፖለቲካ ላይ በኢትዮጵያ ሚዲያዎች ላይ ብዙ ትኩረት ሲሰጥ አላይም። እኔ ደግሞ በጣም ጠቃሚ እንደሆነ ይሰማኛል። በተለይ ኢትዮጵያውያንና ኤርትራውያን እንዲሁም ደግሞ ቀጠናው አንድ የምንሆን ከሆነ በፕሮፓጋንዳም አንድ መሆን አለብን። አንድ መሆን አለብን። በተለይ የኛው ጉዶች ከኛ ወጥተው ማይሆን ፕሮፓጋንዳ ሲሰሩ እኛው መልሰን መምታት በአማርኛ እስከተናገሩ ድረስ የማላልፍ መሆኔን ግን በዚህ አጋጣሚ መንገር ፈልገው። የሚሰለቻችሁ ካላችሁ ዳይ ዳይ። Okay. So ዛሬ እነ አሸባሪዎች መንደር ምን ተባለ የሚለውን ለማቅረብ ሞክራለሁ። በጣም አጭር ነች። ሁለት ነገር ነው በዋናነት የማነሳው እነሱ ካነሱት ውስጥ። HR 6600 ኤርትራን ይጎዳታል፣ ኢትዮጵያን ግን በጣም ይጠቅማታል ብለዋል። እውነት ነው ወይ የምለውን እናያለን። በሁለተኝነት እንደነገርኳችሁ 1 ቢሊዮን ዶላር ኤርትራ ከኢትዮጵያ አግኝታለች ነው። በህገወጥ አይደለም ያገኘችው። አሁን ዛሬ በህጋዊ ነው። ምን ተደርጎ ነው ያገኘችው? ማን ነው የሰጣት? እንዴት ተቀበለች? የምለው ነገር ላይ ማብራሪያ ተሰጥቷል ከህወሓት መንደር። እሱን የምንሰማ ነው የሚሆነው። እስቲ ተረጋጋባት።
መረጋጋት፣ መጠፋፋት፣ ውድመት ትርፍ የሚያገኙ
በቃ እዚህ ጋር ልጀምር ነው። ይሰማችኋል፣ ይሰማችኋል። አንዳንድ ጻፉ። የምሰማችሁን comment አድርጉ፣ ሀሳብ ስጡ፣ ተቃውሞም ካለ ጻፉ። እንዲሁም ደግሞ share ም like ም አድርጉ ለወዳጆቻችሁ። እንደዛው ማድረግም መሀል ሜዳን አበረታቱ እላለሁ። እስቲ ወደዚህኛው ጁንታ ላሻግራችሁ።
ኢትዮጵያ መነካት አድርገው እንዳይወስዱት የኤርትራ መንግስት ነው በዋናነት እዚህ እንትን ላይ አንድ ዋናው እዚህ ላይ በዋናነት አሁን እዚህ ላይ እየሰራ ያለው ሻዕቢያ ነው፣ የኤርትራ መንግስት ይመስለኛል። በአመዛኙ ተመሳሳይም ስለሆነ የሁለቱም የ HR 6600 እና የ S 3199 ማለት ነው፣ ተመሳሳይ ስለሆነ ምንድን ነው አንዳንዱ ዝም ብሎ አሁን የኢትዮጵያ መንግስት ፕሮፓጋንዳ በመስማት ወይም የሻዕቢያ በተለይ በዋናነት አሁን እዚህ ላይ እየሰራ ያለው ሻዕቢያ ነው፣ የኤርትራ መንግስት ነው።
እኔ ይህን ጥያቄ መመለስ ፈልጋለሁ። የኢትዮጵያ መንግስት፣ የኢትዮጵያ አክቲቪስቶች፣ የኢትዮጵያ ሚዲያዎች፣ የኢትዮጵያ የሃይማኖት ተቋማት፣ የኢትዮጵያ የሴቶች ተቋማት፣ የኢትዮጵያ እንትን እንትን ተቋም፣ የኢትዮጵያ እንትን እንትን ህብረት መግለጫ በመግለጫ፣ ሰልፍ በሰልፍ ያደረግነው ኢትዮጵያውያን መሰለን ወይ ኤርትራ ነው የምትታያችሁ እናንተ? እኔ የሚገርመው የኤርትራ መንግስት መግለጫ አውጥቷል እንዴ? ሰልፍ ጠርተዋል እንዴ? የኤርትራ የሃይማኖት አባቶች መግለጫ ሰጡ እንዴ? ጸሎት ወጡ እንዴ? እኔ ማላያት እናንተ የምታዩት ኤርትራ አለች እንዴ? የኤርትራ ስምና የኢትዮጵያ ስም ተምታቶባችኋል እንዴ? ሌጣ ፕሮፓጋንዳ አይሰለቻችሁም እንዴ? ከወደ ትግራይ የበቀላችሁ እናንተ እከሌ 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 የጁንታው አገልጋዮች የጤንነታችሁ ችግር አለው ወይ? እንደዚህ ደርቆ ድርቅ ብሎ ለዛ ቢስ ሆኖ ኤርትራ ኤርትራ ማለት አይሰለቻችሁም እንዴ? ድሮ ነበር እኮ የሚሰራው ነው፣ አሁን አይሰራም። ቢያንስ ኮቴ ኮቴያችሁን እየተከታተለን እናወራለን። እኛ የሚሰማችሁም ብዙ የለም እኮ። ዛሬ እንኳን መግለጫ ያወጣው የኢትዮጵያ መንግስት ነው። HR 66 የተዘጋጀው ለኢትዮጵያ ነው። ኤርትራን ይጎዳል አይጎዳም? ምንም ጥያቄ የለውም። ኢትዮጵያን የሚጎዳ ነገር ኤርትራን ይጎዳል። ኤርትራን የሚጎዳ ነገር ኢትዮጵያን ይጎዳል። እጣ ክፍላችን የተሳሰረ ነው። አብረን ካልሰራን፣ አብረን ካላደግን የትም አንደርስም። በሱ እስማማለሁ። ግን ምንድን ነው ያለ ዝም ስትልም ጨንቃችኋል እንዴ? እስቲ ማሳያ ንገሩኝ። እስቲ ኤርትራ አጥብቃ እየሰራች፣ ሻዕቢያ አጥብቆ እየሰራ፣ የኢትዮጵያ መንግስት ግን ignore ያደረገበትን አንድ ማሳያ፣ common sense፣ ጤና፣ የአእምሮ ጤና ካላችሁ እስቲ ንገሩኝ።
ምናልባት ወደ ኢትዮጵያ ስናመጣው አንዳንድ ሰዎች በኢትዮጵያ ጉዳይ የያዝነው ምናምን መስሏቸው የኢትዮጵያ መነካት አድርገው እንዳይወስዱት የኤርትራ መንግስት ነው በዋናነት እዚህ እንትን ላይ።
አሃ፣ የአማራ ጽንፈኞች እየሰማችሁ ነው። የኦሮሞ ጽንፈኞች እየሰማችሁ ኢትዮጵያን አይደለም። በዋናነት TPLF ኦች የያዙት ኤርትራን ለመንካት ነው። በዋናነት HR 66 እየተዘጋጀ ያለው of course እኔ በአሜሪካን በኩል እጠረጥራለሁ ኤርትራን በቀጥታ ማግኘት ሲያጡ በእኛ በኩል አድርጎ እንደሚያገኝ ምንም ጥያቄ የለውም እኮ፣ እሱ ምንም ጥያቄ የለውም እኮ። ግን ኢትዮጵያኖች ተረጋጉ፣ don't worry፣ አትጨናነቁ። በጸሎት ኤርትራን ነው እኛ የምንፈልገው። ስለዚህ ብዙ አታስቡ ብለዋል የኢትዮጵያ ወዳጆች። ኢትዮጵያ ብትፈርስ፣ ኢትዮጵያን ለማፍረስ ሲኦል እንገባለን ያሉ ሰዎች ችግር የለውም አትፈርስም እያሉ፣ ኢትዮጵያ መፍረሷን በቁሜ በማየቴ እድለኛነት ይሰማኛል ያለው ስታሊን የጠፋ ግን ስታሊን በዚህ አጋጣሚ በይፋ ጥሪ ያቀርብ። ስታሊን፣ I miss you so much።
ሌሎቹ አሁን እነዚህ ሲያወሩ አንተ ስለጠፋ እንጂ እናትህ ትሙት እኔ በፍጹም በፍጹም አንተ እያለ እነሱን አላቀርብም ነበር። ጠፍተሃል። ስታሊንን miss ያደረጋችሁ፣ ስታሊን miss ያደረጋችሁ ጻፉልኝ። I miss you ስታሊን ብላችሁ ጻፉልኝ። ስታሊን miss አድርጌሃለሁ በጣም። አንተ እኮ ትመቻለህ እኮ፣ አንተ እኮ ብትደርቅም እያሳሳቅ እኮ ነው። ለዛ አለ እኮ አንተ። እነዚህ ግን ምን ነው ድርቅ ያሉ ናቸው። በቃ ያላደገ ህፃን የሚያወራው ምንድን ነው? ለዛ ቢስ ወሬ ቀጥል።
አንድ ዋናው እዚህ ላይ የተጠቀሰው እዚህ የሴኔት 3199 ረቂቅ ህግ ከኢትዮጵያ ግጭት፣ አለመረጋጋት፣ መጠፋፋት፣ ውድመት ትርፍ የሚያገኙ የሚለው አለ።
አለ ፈልጋ
እነዚህን ተጠያቂ ያደርጋል ነው የሚለው።
ካሉት ውስጥ
በኢትዮጵያ ስሙም ራሱ Ethiopia Peace and Stabilization Act ነው የሚባለው።
እሱማ እንደዚህ ያሉ ነው።
2022 ተብሎ ነው የወጣው እና የኢትዮጵያ ሰላምና መረጋጋት የማይፈልግ ማን ነው ነው አሁን?
እንደዛ እያሉ። እሺ ገምቱ ውስጥ አሁን ከዛ ጽሁፍ ውስጥ አንዷን አውጥቷል ዛሬ ለትንታኔ። የኢትዮጵያን ሰላምና መረጋጋት የማይፈልጉ አካላትንም ተጠያቂ ያደርጋል ነው። ስለዚህ የኢትዮጵያ ሰላምና መረጋጋት የማይፈልጉት አንድ ማን ነው? እኔ የባይደን አስተዳደር ይመስለኛል። አንደኛ TPLF አሽከር ስለሆነ ከቁጥር ውስጥ አይገባም። TPLF አሽከር ነው። እሱ ምን ይዘረዝ? እኔ የራሴን ነው። አንደኛ TPLF ነው፣ ግን አሽከር ስለሆነ አንቆጥረውም። የአሜሪካን አሁን ላይ ያለው አስተዳደር TPLF ጋር በመቆም የኢትዮጵያ ሰላምና መረጋጋት፣ የኤርትራ ሰላምና መረጋጋት፣ የአፍሪካ ቀንድ ሰላምና መረጋጋት፣ ጠቅላላ የአፍሪካ መረጋጋት፣ የደሃ ሀገር መረጋጋት ምቾት የማይሰጠው የዞረበት እንቅልፋሙ ባይደን የሚመራው administration ነው። እንደዛ ነው። አንተስ እስቲ ንገረን። መቼም ያችን ኤርትራ አትልም መቼም።
በዋናነት ሻዕቢያ አይፈልግም። ሌሎቹ መሳሪያ ምናምን በማቅረብ ለጊዜው ይጠቀማሉ። ነገር ግን በዘላቂነት ኢትዮጵያ ውስጥ ግጭት ውስጥ በመሆኗ እንጠቀማለን ብለው አያስቡም። ግጭት ውስጥ ካለ ድረስ መሳሪያ ያቀርባሉ። ሰላም ስትሆን ደግሞ ፋብሪካ ይተክላሉ። Simply ማለት ነው። ሌሎቹ እንደ ቱርክ ለምሳሌ ብንወስድ አንዳንዱ ማንገራጋር የነበረ ቱርክ ላይ በሚመለከት ትውጣ ትግባ የሚል ነበር እና ቱርክን በማስመር በኤርትራ
ወደዛም ደርሳችኋል። ቱርክን ትውጣ ትግባ ላይም ተደራድራችኋል። ቻይናንሳ ራሻንሳ እንዴት ትውጣ ትግባ ተነጋግራችኋል? እሱ ላይ ኤርትራን በሚመለከት ብቻ ነው የተነጋገራችሁት?
እንደ ቱርክ ለምሳሌ ብንወስድ አንዳንዱ ማንገራጋር የነበረ ቱርክ ላይ በሚመለከት ትውጣ ትግባ የሚል ነበር እና ቱርክን በማስመር በኤርትራ በኩል ግን ኢትዮጵያ መሳሪያ በማቅረብም ፋብሪካ በመትከልም ሳይሆን በቀጣይ ኢትዮጵያ ግጭት ውስጥ መሆን አለባት የሚል እና ደግሞ
ከየት ነው ግን ይሄን የምታመጡት? እናንተ መገለጥ አላችሁን? እኔ በእውነት ለመናገር በቅንነት እንደዛ ብዬ ማምን ሰው ነበርኩኝ። በማን ምክንያት? በእነዚህ ቱልቱሎች ምክንያት ማለት ነው። አእምሮዬን በገዛ ፈቃዴ በእነዚህ እንድደፈር አስገድደውኝ እኔም ዝም ብዬ ተደፍሬ መደፈሬን እንኳን የአእምሮ መደፈር ነው፣ ሌላ ደግሞ እንዳይመስላችሁ። እነሱ ሁሉን ስለሚደፍሩ ማለት ነው። ሁሉንም ነገር ስለሚደፍሩ። ከዛ በኋላ ግን ከለውጡ በኋላ ራሴን በራሴ ባደረግኩት ነገር ሌጣ ውሸት ነው ይሄ። በሰማሁት ብቻ አይደለም፣ በገዛ ዓይኔ ለማየት ሄጃለሁ። ከአንድም ሁለቴ፣ አሁን ደግሞ ሶስተኛ ደግሞ አለሁ። የድንጋይ የሆነ ከንቱ ውሸት ነው የዋሹት። ከየት ነው የምታመጡት? አንድ ማስረጃ ለምንድነው የማትሰጡን ነው እኔ የማይገባኝ። ለምሳሌ ፖሊሲያቸው ከሆነ ለምንድነው የማትነግሩን? በዚህ ሰነድ፣ በዚህ ገጽ፣ በዚህ ምናምን። እሺ ቃለ መጠይቅ ከሆነ እስቲ አምጡ። እኔ የሚሰማው ቃለ መጠይቅ እስቲ በእንግሊዝኛ ሁላችሁም ጎግል አድርጋችሁ ስሙ። የፕሬዝደንት ኢሳያስን አንድ ቦታ ስለ ኢትዮጵያ ሰላም መበጣበጥ ፍላጎታቸው ከገለጹ አንድ ቦታ፣ ለዛውም የሚገርም እነዚህ የሚያወሩት በተቃራኒ ነው የሚሰማው፣ በተግባርም ማለት ነው። ከየት እንደሚመጡ እግዚአብሔር ይወቀው። የእውነት እዚህ ውስጥ ይህን የምትሰሙ እጅግ የተከበራችሁ ውሸታሞች፣ የህወሓት ሰፈር መንደርተኞች ካላችሁ እባካችሁ አንድ ማስረጃ፣ አንድ ስንኝ፣ አንድ አረፍተ ነገር የተናገሩበትንም የጻፉበትንም አቅርቡልን። ከዛ በኋላ በተግባርም ደግሞ አስረዱን። እኛ አልገባንም።
ጤናማ ሀገርም አያደርግም። እንኳን እንደ ኤርትራን ህዝብና መንግስት እጅግ ሰላም ፈላጊ፣ ከኢትዮጵያ ጋር ሰላም እንዲሆን እንደ ኤርትራ ህዝብና መንግስት አጥብቆ የሚፈልግ፣ አጥብቆ የሚሰራ ህዝብም መንግስትም እንደሌለ እኔ ሕያው ምስክር ነኝ። ኢትዮጵያውያን ከምንፈልገው በላይ ኤርትራውያን ሰላምን ይፈልጋሉ። ከየት አመጡ ያን ፍላጎት? የእኛ መንግስት ከሚፈልገው በበለጠ፣ የእኛ መንግስት ስለ ኤርትራ ሰላምና መረጋጋት ከሚያሳስበው፣ ያሳስቡትም አያውቅም ለነገሩ፣ ከራሳችን መች ወጣንና፣ የኤርትራ ህዝብና መንግስት የኢትዮጵያ ሰላም ያሳስበዋል። ይሄንን ማጣራት ከፈለጋችሁ go አስመራ ሄዳችሁ ካፍቴሪያ ቁጭ ብላችሁ የኢትዮጵያን ዜና ስትሰሙ ነው የምታዩት። የኢትዮጵያን ዜና ስትጠይቋቸው ለምን ሲባል እንደዛ አካባቢ እሳት ካለ እኛ ጋር መድረሱ መች ይቀራል? ኧረ አንዱ ሁኑ እንጂ፣ በርቱ እንጂ፣ ተሻገሩ። ይሄንን እንደ ህዝብ አንዱ ሁኑ። በሃይማኖት አትጣሉ። ተራ ሰው፣ ተራ ግለሰብ ከተራ እስከ ጫፍ እስካሉት ግለሰቦችን ያናግራል፣ እስከ ባለስልጣናት አናግራል። ተመሳሳይ ዩኒፎርም፣ በሌላ ነገር ባትስማሙ ኤርትራ ውስጥ ከህፃን እስከ አዋቂ፣ ከተራ ዜጋ እስከ ባለስልጣን በአንድ ነገር ይስማማል። ከጎረቤት ጋር በሰላም መኖርን አጥብቆ፣ በተለይ ከኢትዮጵያ ጋር ቋሚ ሰላምን ይፈልጋል። ቋሚ ትብብርን ይፈልጋል። አብሮነትን ይፈልጋል። እዛ አይደለም እዚህ ውጪ ኢትዮጵያ በተነሳችበት መድረክ ሁሉ ኤርትራ ነበረች ከአጠገባችን የቆመችው። ንገሩኝ እስቲ፣ በፀሐይ በብርድ ባንዲራ ይዞ የወጣ ሌላ ሀገር የሚነግረኝ አለ? ውለታ ቢስነት ካልሆነ በስተቀር። አሁን የኢትዮጵያና የኤርትራን ግንኙነት የመንግስታት ብቻ ሆኖ እንዲቀር የሚፈልግ ኤርትራዊ የለም። ዘላቂ ለልጅ ልጅ ልጅ የሚሆን የኔም ጽኑ ፍላጎትም እሱ ነው። አብይ mismanage እንኳን ቢያደርግ ግንኙነቱ እንዲበላሽ አልፈልግም። የምፈልግ ኢትዮጵያዊም የለም። አሁን ከሞላ ጎደል እብዶች አሉ። እነዚህ አይነት ደግሞ በጣም መርዘኛ ጎረቤት አለ፣ ነቀርሳ የሆነ ጎረቤት አለ። እነዚህን ተግተን ቀን በቀን መስራት፣ ተው ተመለስ። መርዙን እንኳን ባንነቅል እንዳይስፋፋ፣ መርዙ እንዳይሰራጭ፣ ወደ ሌላ እንዳይገባ፣ ወደ ሌላ ሀሳብ ውስጥ እንዳይገባ። ሀሳብን ነው የሚበጠብጡት እነዚህ። ሀሳብ አርግዞ ያደገ ሰው መሪ ሲሆን ነው በጥባጭ የሚሆነው። ሀሳብን የምጠላው ለዛ ነው። እኔ በእነሱ በተጫነ ሀሳብ ኤርትራውያን ጦረኛ ይመስል፣ ሰላም፣ ጸረ ሰላም ይመስሉኝ ነበረ። ለምን ይዋሻል? የኤርትራ መንግስት ጸረ ኢትዮጵያ ይመስለኝ ነበረ። ለምን ይዋሻል? ለዛ ነው የማልፈቅደው። አንድ መስመር ስለ ኢትዮጵያ፣ ስለ ኤርትራ ተናግሮ አላልፍም። በጎ ከሆነ ብቻ ነው የማልፈው። አንድ መስመር ተናግሮ። ይሄ ደግሞ ለዚህ legit ነኝ እኔ። ምናልባት ኢትዮጵያ ውስጥ በፖለቲካ ከሚንቀሳቀስ፣ በማህበራዊ ሚዲያ ከሚንቀሳቀሱት ውስጥ እንደ እኔ ተመላልሶ ያየ ብዙ ኤርትራዊ ያገኘ ያለም አይመስለኝም። ስለዚህ legit እንደሆንኩ ይሰማኛል። የተሻለ መረዳት እንዳለኝ ይሰማኛል። ይሄ በ research አይደለም የተረሸመ፣ ብዙ በማንበብ አይደለም። መሬት ላይ ያለውን፣ በኤርትራ አፈር ላይ ያለውን፣ በኤርትራ አየር ላይ ያለውን፣ በሚዲያ የሰማሁትን አይደለም።
ሰራዊት በማቅረብ የሰራዊት ሽያጭ፣ ከሰራዊት ሽያጭ የሚገኝ ያው 1 ቢሊዮን ዶላር እንዳገኘ፣ 1 ቢሊዮን ዶላር እንዳገኘ የኤርትራ መንግስት ይታወቃል። እና
ቆይ ነው የሚለው፣ የሰራዊት ሽያጭ 1 ቢሊዮን ዶላር ኢትዮጵያ ለኤርትራ ከፍላለች። ኤርትራ የሰራዊት ሽያጭ ታደርጋለች። ታስታውሳላችሁ? ለሩሲያም እኮ ሽያጭ አቅርባለች። ዩክሬን ውስጥ እኮ የኤርትራ ሰራዊት ታስታውሳላችሁ? እሱን ያን dirty ውሸት። አሁን ይህንን የሚያምን አለ እኮ። 1 ቢሊዮን ዶላር ኢትዮጵያ ከፍላ የኤርትራ ሰራዊት አምጥታለች። ስለዚህ የኤርትራ ሰራዊት ከመብዛቱ የተነሳ ተሽጦ ለኢትዮጵያ መጥቶ እየተዋጋ ነው። የኤርትራ ሰራዊት ለኢትዮጵያ ተዋግተዋል ወይስ ብትሉኝ፣ አዎ፣ አልዋሻችሁ። የተዋጋው ግን እናንተን ለማጥፋት ነው። ጁንታዎችን የሚያጠፋው ተከፍሎት አይደለም፣ ከፍሎ ቢያጠፋ ደስተኛ ነው። ምክንያቱም እናንተ ለነሱም ቁጥር አንድ ጠላት ኢትዮጵያ ውስጥ፣ ኤርትራ ውስጥ ከ1 እስከ 3 ብቻ ነው ጠላት ያላቸው። በዋናነት የመጀመሪያ ኤርትራ ውስጥ ከፍተኛ ጥላቻ፣ ህዝብ ሁሉ የሚጠላው፣ ሰራዊቱ የሚጠላው፣ መንግስቱ የሚጠላው ገምቱ። ቁጥር አንድ እናንተ TPLF ኦች ነው። ንገሩኝ ባይ እንደ እድል ነው የሚጠቀሙት TPLF ን ለማጥፋት። ሁለተኛ TPLF አንደኛ ነው። ሁለተኛ በሁለተኝነት የምትጠላው ኤርትራ ውስጥ ወያኔ ነው። አንደኛው TPLF ነው። ሁለተኛው ወያኔ ነው። በሶስተኝነት የምትጠላው ማለሊት ነው። ሲጠቃለል ትህነግ። ከ1 እስከ 10 የምትጠሉትና እናንተ ናችሁ። ምናልባትም survive ያደረጋችሁት በኤርትራ ሰራዊትና በኤርትራ መንግስትና ህዝብ TPLF የምትጠላውን ያክል ግማሽ እንኳን በእኛ በኢትዮጵያን ስላልተጠላችሁ ብዙ ሆዳደሮች ስላሉ ነው። ብዙ ያስቀመጣችሁት ፈንጂዎች ስላሉ ኤርትራ ውስጥ ፈንጂ መቅበሪያ ቦታ አጥታችሁ እንጂ ፍላጎት ሳይኖራችሁ ቀርቶ አይደለም ያልቀበራችሁት። በብሔር ልትቀብሩ ሞክራችኋል፣ አልተቻለም። በሃይማኖት ልትቀብሩ ሞክራችኋል፣ አልተቻለም። ኢትዮጵያ ውስጥ ግን ተችሎላችኋል፣ ታድላችኋል። ኢትዮጵያ ውስጥ ተሳክቶላችኋል። ለ3 አስርት ዓመታት የቻላችሁትን ያህል ቀብራችሁ ፍሬውን ወስዳችኋል። መጨረሻ ግን እናንተን በልቷችኋል። የ1 ሚሊዮን ዶላር ኤርትራ ከኢትዮጵያ አግኝታለች። የእነዚህ ሰዎች ውሸት ልክም የለው፣ ያቀባበሉ ነው የሚመስሉት። ስለዚህ የተገዛ ወታደር እኮ አያስፈራም እኮ፣ ገንዘቡን ለመብላት ብሎ እኮ አይዋጋም። ታዲያ ምንድን ነው ሽንታችሁን ሱሪያችሁ ላይ የምትለቁት? ስለ ኤርትራ ሰራዊት ሲነሳ ሽንታችሁ የሚያመልጣችሁ ምን ሆናችሁ ነው ታዲያ? የምትንከባለሉት ምንድን ነው የሚያንቀጠቅጣችሁ ታዲያ? ይሄ HR 66 ራሱ ኤርትራን ይጎዳል የምትሉት ምኞታችሁን ነው እንዴ? አሁን በምትናገሩት ልክ እኮ ኤርትራ መፍራት የለባችሁ። ቀጥል ስትጨርስ።
ሌላው እነዚህ አካላት በኢትዮጵያ ውስጥ ሰላምና መረጋጋት እንዳይኖር እየሰሩ ያሉ ቀን ተሌሊት ንብረት አላቸው በተለያየ ቦታ። ይህንን ንብረት ይህንን ቢዝነሳቸው በማንቀሳቀስ የኤርትራ መንግስት በዚህ ይጠቀሳል። ለኤርትራ ሕዝብ
ሰበር ዜና፣ በኤርትራ ውስጥ የኤርትራ መንግስት በሌብነት ይታወቃል። TPLF ምን ሰርቃለች? አሜሪካን ምን ንብረት አላት? ልጆች የሏት፣ የልጅ ልጅ የላት። እንደምታውቁት ጀነራሎቿ ምስኪን፣ ሚኒስትሮቿ ምስኪን አይደለም እንደ ትግራይ TPLF እንደ ኤርትራ ውስጥ ድረስ ጠቅላይ ሚኒስትሩ ፕሬዚደንቱ ያካበቱት ሀብት ብነግራችሁ ልጆቻቸው በአሜሪካን ዩኒቨርሲቲዎች ውስጥ ሜሪላንድ ያለውን ትልቁን ቤታቸውን አይታችኋል። ስዊስ ባንክ ላይ የተጠራቀመውን ገንዘብ እንዴ በየከተማው አስመራ ላይ ያለውን የሰማይ ጠቀስ ቪላ አይታችኋል። ኧረ ሚኒስትሮቹ ኧረ በየሀገሩ ድርጅት በድርጅት ናቸው እንዴ በዘመድ ባዝማድ ተጠቃቅመ ልታጃጅልን ትፈልጋለህ? ጅል ስለ ሌብነት መለስ አይደለ ሌብነት ስራ ያለ መርከብ አንተ አይደለም እንደ ወዳ ወንድም አይደለም ወንድም ታናሽ ወንድም ታዲያ ወንድም መርከብ ሰረቀ የተባለው አሉላ ማን ነበረ? አጎት ልጅ ነው ይመስለኛል። እኔ ሜቴክ ከእናት መቀነት የምትበሉ ማፈሪያዎች እናንተ አይደላችሁም እንዴ? ከእንቁላል እስከ እንቁ የምትሰርቁ፣ ከመንደር ቆሪያሎ እስከ መርከብ የምትሰርቁ፣ ከምድር ብጣሽ ወረቀት እስከ ሰማይ አውሮፕላን የምትሰርቁ፣ በመስረቅ በዓለም የዓለም ሪከርድ የሰበራችሁ ሰባሪዎች፣ ደፋሪዎች ደግሞ አፋለኝ ብላችሁ ደግሞ በዚህ ልታሙ በእናታችሁ TPLF ኤርትራን ሄደው አያውቅም። ከለውጥ በኋላ እስቲ ኤርትራውያን ጻፉልኝ። ከ TPLF አመራሮች አስመራ ደርሰው የሚያውቅ የለም። ቲቪውን አያምኑም ማለት ነው። ሲያዩ ትግረኛ አይሰሙም እንደ በትግረኛ ነው የሚተላለፈው ብዙ ፕሮግራሞች ከአስመራ። ስለምንድን ነው የሚያወሩት ሰዎች እየጠጣችሁ? ስለዚህ በዚህ ምክንያት አስመራ ኤርትራ ውስጥ ባለስልጣናት በውጭ ያጠራቀሙት እስከ ዛሬ አሜሪካን በምህረቷ ነው ቁጭ ያልተወረሰው አሁን ሊወረስ ነው። ድርጅቶቹ ምናምን ሊዘጋ ነው። በዚህ በ HR 66 ኤርትራውያን በውጭ ያስቀመጡት ገንዘብ፣ በልጆቻቸው በልጅ ስም ስሞች በውሾቻቸው በገረዶቻቸው ያስቀመጡት። ኧረ እባክህ፣ ኧረ እባክህ ትንሽ ገደብ ይኑርህ። በዚህ አጋጣሚ ብዙዎች ኢትዮጵያውያን ይሄን የምለው ነገር የሚጋነን ከመሰላችሁ አጋጣሚ ተጠቅማችሁ ከሚቀጥለው ወር በኋላ May 24 31ኛ የነፃነት በዓላቸውን ኤርትራውያን በድምቀት ያከብራሉ። የኮቪድ protection ይነሳል ብዬ ተስፋ አደርጋለሁ። እዛ ደማቅ ቦታ ላይ ለመገናኘት ተዘጋጁ። እዛ ሄዳችሁ አጣሩ። የምትሄዱት እዛ እንገናኝ እላለሁ። እስቲ ጨርስ።
ዳቦና ልማት ይልቅ በየዓለሙ አቋቁሟቸው የኮንትሮባንድ ስራ ጭምር፣ የሰው ልጅ ዝውውር፣ የኤርትራውያን ኩላሊት ጭምር በማዘዋወር የሚንቀሳቀሱ የከበሩ
የኤርትራውያን ብቻ ነው? የጋናውያንስ ኩላሊት ብቅ አለች ተመልሳ። የኤርትራውያን ኩላሊት ተፈላጊ ነች ኤርትራ ነው። የጋናውያንስ፣ የኢትዮጵያውያንስ፣ የቻይናውያንስ?
ለስርዓቱ የገቢ ምንጭ ሆነው እያገለገሉ ያሉ አሉ። በኤርትራ እኮ ከ5,000 ናቅፋ በላይ ማውጣት አይቻልም።
ምን አገናኘው እዚህ? የቆየ እኮ ነው። ደግሞ ናቅፋ አቅም እንዳለው እና እንደሌለው አታውቅም። ናቅፋ ምናልባት አላቅም። በተለይ ኢትዮጵያውያን feel ታደርጋላችሁ። ናቅፋ እንደ ብር ቶሎ አያልቅም ከእጅ፣ የሆነ በረከት ነገር አለው። 5,000 ናቅፋ ይዤ አላቅም፣ እኔ አላቅም ስለ ፋይናንሳቱ፣ ግን $100፣ $200 እየዘረዘርኩ ነው የሚጠቀመው። እዛ ስጠቀም ቶሎ አያልቅም። Maybe መግዛት አቅሙ ሊሆን ይችላል። ኢትዮጵያ ነው አሁን ኑሮ ትንሽ ስለተቃወሰ ብር $100 ዘርዝራችሁ ዞር ብላችሁ ስትመጡ የለም። ከዛ ተነስቶ ባንክ ልትገቡ ትገደዳላችሁ። ኢትዮጵያ ውስጥም የብር ገደብ ተጥሎ ነበረ። በሳምንት በቀን ገደቦች ነበሩ። ግን ከዚህ ጋር ምን እንዴት መጣ? ግን ለምን አመጣ? ከማዕቀብ ጋር ይገናኛል እሱ?
የስኳር በሽተኛ እንኳ ራሱ መድኃኒት ለመግዛት የጤንነቱ ጉዳይ በኤርትራ መንግስት እጅ ነው ያለው። ስለዚህ
5,000 ያንሳል፣ መድኃኒት አይገዛም ነው። ግን ናቅፋና ብር የእነዚህ ሰዎች አመሳስለው ነው የሚያስቡት መሰለኝ። አንድ ናቅፋ አንድ ብር ይመስላቸዋል መሰለኝ። አንዱ ያልተገነዘቡት ነገር እሱ ነው። I think ይሄ እውቀት ይጎላቸዋል። ይሄን መረዳት የሚነግራቸው ካለ ኤርትራ life expectancy ከሳህራ በታች ባለው ሀገራት በጣም ምርጥ ከሚባል ውስጥ ነው ያለው። By the way ይሄንን ጎግል አድርጋችሁ ማየት ትችላላችሁ። ረዘም ያለ ጊዜ የመኖር እንትናቸው በጣም ከፍ ያለ ነው። ብዙ ችግር ነው የስኳር በሽታ። ግን ለመሆኑ ትግራይ ውስጥ እንዴት ነው ግን አሁን ትነግረኛለህ አሉላ? ትግራይ ውስጥ እንዴት ነው አሁን? በቀን ስንት ነው ከባንክ የምታወጡት? በቀን እስከ ስንት ነው የሚፈቀደው ከባንክ? የምነግረኛለህ? እናንተ ፀሐዩ ድርጅት እና መንግስት አሁን ትግራይ ውስጥ በቀን የስኳር እንትን በማን እጅ ነው ያለው? የስኳር መድኃኒት HR ለምንድን ነበር ያልከው? ትንሽ ለማስታወስ ያህል ነው እኮ። አንዳንዴ የሰው እንትን ስትናገር የራስም ይባላል እኮ። ስንት ነው ትግራይ ውስጥ ስንት ነው ያለችው ከባንክ ውስጥ የሚፈቀደው? ጻፋችሁልኝ። የትግራይ ውስጥ የስኳር እንትን በሽታ በማን እጅ ነው ያለው መድኃኒት? TPLF እጅ ላይ ነው ያለው። ያድላሉ። በኤርትራ መንግስት እጅ ነው ያለው፣ ግን ያድላል አለ። በስኳር መድኃኒት እጥረት የሞተ ሰው የለም አደለ? ትግራይ ውስጥ እንዴት ነው እየሆነ ያለው? ምነግረኝ አንድ ጁንታ አለ ምነግረኝ እባክህ ጨርስ አሁን።
የኤርትራ ህዝብም እንደ ህዝብ አይጎዳም፣ ሀገርም ኤርትራ እንደ ሀገር አትጎዳም። ስለዚህ
አሃ፣ ጥሩ ነው፣ ጥሩ ነው። ለካ ፕሬዚደንት ኢሳያስን ብቻ ነው የሚጎዳው ይሄ። አብይን አይጎዳም እንደነገረኝ ከሆነ፣ ኢትዮጵያን አይጎዳም፣ ኤርትራን አይጎዳም። ፕሬዚደንት ኢሳያስን ብቻ ነው፣ ህዝብ እንደ ህዝብ አይጎዳም ብለዋል። ከማን?
የኤርትራ መንግስት በኢትዮጵያ ሰላምና አለመረጋጋት ትርፍ የሚያደርግ መሆኑ ብቻ ሳይሆን በተለያዩ የዓለማችን ክፍሎች ያሰማራቸው ተቋማት ተጠቅሞ ገቢ በማግኘት በኢትዮጵያ ያለው ሰላምና የሰላም እጦትና አለመረጋጋት እንዲቀጥል ይፈልጋል። ስለዚህ እነዚህ ተቋማት መቅጣት ነው።
ቪዛ ይከለከላሉ፣ ንብረታቸው እንትን ይደረጋል፣ እገዳ ይደረግበታል። የውጭ ዜጎችም የውጭ ፓስፖርት ይዘው ማለት ነው በኢትዮጵያ ያለው ሰላምና አሁን ያለው ግጭት፣ ሰላም እጦትና አለመረጋጋት እንዲቀጥል፣ የሰላምና የመረጋጋት እድል ደግሞ እንዲደናቀፍ የማድረግ ስራ የሚሰሩ አካላት በእነዚህ ህጎች ይቀጣሉ።
ይቀጣሉ። ኤርትራ ግን
የሐሰተኛ መረጃ በማሰራጨት በዳያስፖራ ጭምር የሚገኙ ማለት ነው። የሐሰተኛ መረጃ በማሰራጨት አሁን አብይ ከፍተኛ የሆነ የሐሰተኛ መረጃ የማሰራጨት ስራ ይሰራል። ይህ በኢትዮጵያና በኢትዮጵያውያን እያደረገው ነው። እዛ
TPLF ስለ ሐሰተኛ መረጃ ስርጭት ሲያወራ ስምንተኛው ሺህ
ያው ኢትዮጵያ ላይ ስለነገሰ ማለት ነው። ነገር ግን በውጭ ሀገር እየኖሩ የሐሰተኛ መረጃ አጥፊነት የሚረዱ፣ በሰለጠነው ዓለም ደግሞ ትክክለኛ መረጃ የማግኘት መብታቸው እየተጠቀሙ ያሉ ሰዎች ግን ወደ ኢትዮጵያ ሐሰተኛ መረጃ በመልቀቅ ሰላምና መረጋጋት እንዳይኖር ወይም አሁን ያለው የግጭት፣ የዘር ጭፍጨፋ እንዲቀጥል የሚያደርጉ አካላት ተጠያቂ የሚሆኑበት አሰራርም
እሱ እኮ ነው ግራ የገባ እኮ። አንተ አሁን ያነሳው ሀሳብ ደስ አይልም? በሰለጠነ ሀገር እየኖሩ የእውነተኛ መረጃ የማግኘት መብታቸውን እየተጠቀሙ የሐሰት መረጃ ወደ ኢትዮጵያ እየላኩ ኢትዮጵያ ውስጥ የህዝብ ግጭት ይሄ ግን ማንን ነው የሚገልጸው? TMH ን አይደለም ወይ? ስናገር እኮ በቃ በጣም ደስ ብሎኝ ይሄ የኛ ወገን ነው እንደ ምናምን፣ የኛ ዘመድ ነው እንደ ምናምን እያልኩ ነበረ። ወደ አብይ ዞረ እንጂ።
ይኖረዋል ማለት ነው። እና ሌላው ወደ ኢትዮጵያ በተለይ በትግራይ የሰብአዊ እርዳታ እንዳይደርስ እንቅፋት የሚሆኑ አካላትም ተጠያቂ ይሆናሉ።
ማን ነው ግን እንቅፋት?
ከዚህ በተጨማሪ የሰብአዊ መብት ጥሰት የፈጸሙ በህግ ተጠያቂ ይሆናሉ። እንደገናም በኢትዮጵያ የተፈጸመው የጦር ወንጀለኝነት ነው፣ በሰብአዊነት ላይ የተፈጸመ ወንጀል ነው ወይስ የዘር ማጥፋት ወንጀል genocide ነው የሚል determine ይደረጋል። እነዚህ ናቸው። በእነዚህ ዙሪያ ዓለም ሙሉ እንኳ ራሱ መሰለፍ አለበት ባይ ነኝ።
እንሰለፋለን።
ስለዚህ ውስጡ ቢታይ ጥሩ ነው። ውስጡ ሳይከፈት አንዳንዱ ሰው የአብይ ፕሮፓጋንዳ በመስማት፣ የሻዕቢያ ፕሮፓጋንዳ በመስማት በጣም አስፈሪ አድርጎ፣ of course ለሻዕቢያ አስፈሪ ነው፣ ግን ለኤርትራ
ለአብይ አስፈሪ፣ ለሻዕቢያ አስፈሪ ነው።
አስፈሪ አይደለም፣ ለኢትዮጵያ ሕዝብም አስፈሪ አይደለም። ይሄ ሊታወቅ ይገባል።
ይህ
ለኢትዮጵያ ሕዝብም ለኤርትራ ሕዝብም አስፈሪ አይደለም፣ ለሻዕቢያ ግን አስፈሪ ነው ብለዋል። እንግዲህ አንድ እየተረዳው የመጣሁት ነገር እነዚህ ሰዎች አንደበት ውስጥ ሻዕቢያ፣ ኤርትራ፣ ፕሬዝደንት ኢሳያስ የሚል ስም tattoo አድርገዋል። አይታየንም እንጂ ምናልባት በመንፈስ ቅዱስ ካልተሞላን ልናይ የምንችል አይመስለኝም። አውቀውትም አይመስለኝም። የያዛቸው ጋኔን የሚያስለፈልፋቸው ይመስለኛል። እኔ ግን ተመኘው ፕሬዝደንት ኢሳያስን እንደሚፈሩ፣ ሻዕቢያን እንደሚፈሩ፣ የኤርትራን ሕዝብ እንደሚፈሩ፣ ሌላን ነገር ቢፈሩ የትግራይ ምድር፣ የኢትዮጵያ ምድር፣ ምስራቅ አፍሪካ ቀጠናው ሰላም ይሆን ነበር። አሁንም ምኞቴ አንድ ነው፣ ጸሎቴ አንድ ነው። መፈራት ጥሩ ነው፣ ግን ደግሞ ፈጣሪንም ፍሩ፣ የራሳችሁንም ሕዝብ አስቡ። ፕሮፓጋንዳ አቁሙ። ተመሳሳይ ነገር እያደረጋችሁ የተለየ ውጤት አትጠብቁ። አሁንም በቀረው ጊዜ ለሰላም አይረፍድም። እስቲ ስለ ሰላም ስበኩ። እስቲ ስለ መቻቻል ስበኩ። እስቲ ስለ አብሮነት ስበኩ። እስቲ ስለ መፈቃቀር ስበኩ። እስቲ ከጎረቤት ጋር አብሮ መኖርን አስቡ። ኤርትራ የትም አትሄድላችሁም። የእግዚአብሔር ስራ ነው። እርግጠኛ ነኝ ምርጫ ቢኖራቸው ከእናንተ አጠገብ መቀመጥ አይፈልጉም። ግን ምርጫ የለም። ፈጣሪ እንደዛ አድርጎ ፈጥሯል። ሰው ያለው ብቸኛው አማራጭ ረጋ ብሎ ሰላምን ማሰብ ነው። At least የሚቀጥለው ትውልድ እንዳይገዳደል፣ የሚቀጥለው ትውልድ እንዳይፈነቃቀል፣ ከሁሉም በኩል ጉዳት እንዳይመጣ ቢያንስ ስለሱ አስበው። ለትግራይ የምትወዱ ከሆነ፣ አንተ ትግራይ nationalist ከሆናችሁ፣ የእውነት ትግራይ nationalist ከሆናችሁ ለዛ አስቡ። የ1 ቢሊዮን ነገር ማስረጃ አቅርቡ። ሁለተኛ ደግሞ እንዴት ነው እዛ ምን ተሰራበት፣ ወደ ውጭ አሸሹ እንደ ፕሬዚደንት ኢሳያስ፣ እሱንም መረጃ አቅርቡ። እንግዲህ HR 6600ንም S 3199ን በሚመለከት እኛን እንደማይጎዳ የነገርከን ትንታኔ ትን ያርግህ ከማለት ውጭ ምንም አልልም። ኢትዮጵያውያን፣ ይሄ ኢትዮጵያን ይጎዳል፣ ኢትዮጵያን ይጎዳል። Of course እንደነገርኳችሁ ኤርትራና ኤርትራውያን ይጎዳል። ማዕቀብ አፍሪካ ውስጥ ማንንም ጠቅሞ አያውቅም። ማዕቀብ ማንኛውም አይነት በዓለም ላይ ህዝብን ጠቅሞ አያውቅም። ማዕቀብ የጠቀመውን አናውቅም። ማዕቀቦች ያፈረሱትን እናውቃለን። በእኛው ዘመን ምስክር አያሻንም፣ አስረጂ አንፈልግም። ማዕቀብ አያስፈልግንም። ጣልቃ ገብነት አያስፈልግንም። እኛ ምንፈልግ፣ እኔ በግሌ በህይወቴ ጌታ ጣልቃ ገብቶ መንገዴን እንዲያስተካክልልኝ፣ እንዲረዳኝ፣ እንዲያግዘኝ እፈልጋለሁ። በሀገሬም አምላክ ጣልቃ እንዲገባ እፈልጋለሁ። ከአምላክ ውጭ ማንም ጣልቃ እንዲገባ አልፈልግም። አሜሪካንም ጣልቃ እንድትገባ አልፈልግም። በተለይ በዚህ በእንቅልፋም መሪ ዘመን። ለአሁኑ ያለኝ ፕሮግራም ይህን ይመስላል። መልካም ጊዜ ይሆንላችሁ። እግዚአብሔር ኢትዮጵያና ኤርትራን ይባርክ።